እንደምን አደራችሁ? እንደምን ሰነበታችሁ? የእግዚአብሔር ስም ጽንፍ እስከ አጽናፍ የተመሰገነ ይሁን። በመጀመሪያ እንኳን ለጻድቁ ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ በዓል በሰላም አደረሳችሁ። እንኳን በሰላም አደረሳችሁ። እንኳን በሰላም አደረሰን አደረሳችሁ። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። መዝሙረ ዳዊት 115 ቁጥር 7 ላይ ይህን ቃል እናገኘዋለን። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር። ይህም ማለት የጻድቅ ሰው ሞቱ በእግዚአብሔር ፊት ክብሩ ነው። በእግዚአብሔር ፊት ክብሩ ነው። እንግዲህ ጻድቃን ይህን ዓለም ንቀው በጫካ በበረሃ ግርማ አራዊትን፣ ግርማ ሌሊትን፣ ድምፀ አራዊትን ታግሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው ይህን ኃላፊውን ዓለም በማያልፈው ዘላለማዊ በሆነው ወዲያኛው ዓለም ለውጠው ከቤተሰብ ከዘመድ ከአዝማድ ተለይተው ከሀገር ተለይተው መላ ዘመናቸውን በምናኔ ስለሚያሳልፉ ሞታቸው በእግዚአብሔር ዘንድ ክብራቸው ነው። እንግዲህ በቤተ ክርስቲያናችን ሞት የሚባለው በመጨረሻው ቀን በትንሣኤ ዘጉባኤ ለሁሉም እንደየስራው ለመክፈል በሚመጣበት ጊዜ በዚያን ሰዓት ዘላለማዊ ፍርድ ተፈርዶባቸው ወደ ዘላለም ስቃይ የሚሄዱት ነው ሞት የሚባል እንጂ በዚህ ዓለም የምናልፈው ሞተ ሥጋ እረፍት ይባላል። ከዚህ ዓለም ወደ ወዲያኛው ዓለም የምንሸጋገርበት እረፍት ነው። ስለዚህ ጻድቃንም ይህንን ስለሚያውቁ፣ ይህን ኃላፊውን ዓለም እንደሚያልፍ ስለሚያውቁ፣ የማያልፈውን መንግሥተ ሰማያትን ለመውረስ ሲሉ ሕይወታቸውን መላ ዘመናቸውን ሁሉ ከእግዚአብሔር ጋር በጸሎት በስግደት ሕይወታቸውን ሁሉ እስከ ዕለተ ሞታቸው ድረስ ይፈጽማሉ። በዚህም መሰረት እንግዲህ በዛሬው ዕለት በሀገራችን ለኢትዮጵያ በተለይ ሐዋርያ የሆኑት፣ ኢትዮጵያን ዳር እስከ ዳር፣ ከጠረፍ እስከ ጠረፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እየተዘዋወሩ ወንጌልን ያስተማሩ ታላቅ አባት ሐዋርያ፣ የኢትዮጵያ ሐዋርያ የጻድቁ የአቡነ ተክለ ሃይማኖት ዓመታዊ ዕረፍታቸው በዛሬው ዕለት ነው። እንግዲህ እንደምታውቁት በዛሬው ዕለት በተለይ በመሀል ሀገር በደብረ ሊባኖስ እጅግ እጅግ በጣም በርካታ ምዕመናን ተገኝተው በረከታቸውን ለመሳተፍ በዚያ ይገኛሉ። የዋላችሁም የነበራችሁም እዚያ የነበራችሁ ታውቁታላችሁ። ስለዚህ እኛም ደግሞ በረከታቸው ደርሶን በዛሬው ዕለት እንደዚሁ ማሕሌትን በመቆም የተወሰነ ባይበዛም እንደዚሁም ደግሞ ይኸው ቅዳሴውም ውዳሴውም ይኸው በሚገባ ተከናውኖ አሁን ለመልካም ፍጻሜ ደርሷልና እግዚአብሔር አምላክ የተመሰገነ ይሁን። ታምረ ማርያም ዘታምረ ማርያም። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ክርስቶስ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንደወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በልሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በእኔ የጣላት የሔዋን ጽኑ የመጎጃ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ።
ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። እመቤታችንና ዮሴፍ በአንድነት እግዚአብሔርን ሲያመሰግኑት ኖሩ። ከ9 ወርም በኋላ የይሁዳ ዕፃ በምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ ተወለደ። ስሙንም አማኑኤል አለችው። አውራ ጣቱንም አሰረችው፣ በበረትም አስተኛችው፣ የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዚያ የሚያድሩበት ቦታ አልነበራቸውምና። በሰማይ የሚኖሩ ብዙ የመላእክት ሰራዊትም በሰማይ ለእግዚአብሔር ምስጋና ይገባል፣ የሰውም አንድነት ነጻነቱ ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተገለጸ። ስሙ ገብርኤል የሚባል መልአክም መንጋቸውን ተግተው ፈጽመው ሲጠብቁ ወደ እረኞች ሰዎች መጣ። እርሱ ከእግዚአብሔር የታዘዘ መልአክም በመካከላቸው ቆመ። የእግዚአብሔርን ብርሃን በላያቸው ላይ በራ። ለእናንተ የሚደረግ ፍጹም ደስታን እነሆ እነግራችኋለሁ። እንዲህ የሚል ጽሑፍ ስለነበረ በይሁዳ ዕፃ በቤተልሔም መድኅን ጌታ ተወልዷልና። ከዚያም ያ መልአክ ከእሳቸው ዘንድ ወደ ሰብአ ሰገል ሂዶ ጌታ ተወለደ ብሎ ነገራቸው። እኒህም ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻም ወርቅ፣ ከርቤ፣ ዕጣንና ሽቱ አመጡለት። ከሄሮድስም ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ? በተፈጥሮ ገንዘቡ የሚሆን ኮከብን አይተን ልንሰግድለት ዘንድ መጥተናልና አሉት። ሄሮድስም ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። ከዚያም በማታለል እናንተ ሂዳችሁ ያገኛችሁት እንደሆነ እኔም ሂጄ እሰግድለት ዘንድ ወደ እኔ መጥታችሁ ንገሩኝ አላቸው። ሰብአ ሰገልም ኮከብ እየመራቸው መንገዳቸውን ሂደው ቤተልሔም ደርሰው በዋሻው አጠገብ ተቀመጡ። እኒህ ሰብአ ሰገልና እረኞች ወደ ዋሻ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ፊት ሰገዱ። ሳጥናቸውንም ከፍተው እጅ መንሻ ወርቅ፣ ከርቤ፣ ዕጣን አቀረቡለት። በዚያችም ዕለት በመንፈቀ ሌሊት መልአክ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። እነሱም በሌላ መንገድ ተመልሰው ወደ አገራቸው ገቡ። ርጉም ሄሮድስም ሰብአ ሰገል እንደተዘባበቱበት በሰማ ጊዜ ጭፍሮቹን ላከ። በቤተልሔም አካባቢ የነበሩ ስፍር ቁጥር የሌላቸውን ሕፃናት ገደላቸው። ያን ጊዜም ኤርምያስ በራማ ቃል ተሰማ ብሎ የተናገረው ትንቢት ደረሰ፣ ተፈጸመ። ይኸውም ልቅሶ፣ ጩኸት፣ ዋይታ ነው። ራሔል ለልጆቿ ስታለቅስ መረጋጋትን አልተቻላትም፣ ልቅሶንም ትተው ዘንድ አልሆነላትም። ስፍር ቁጥር የሌላቸው ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ተገልጾ ማልደህ ተነስተህ ሕፃኑን ከእናቱ ጋር ይዘህ በግብፅ አገር አድርገህ ወደ ኢትዮጵያ ተሰደድ ተመለስም ብዬ እስክነግር ድረስ ከዚያው ተቀመጥ አለው። ዮሴፍም ከመኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንና ልጇን ወዳጇንም ይዞ በግብፅ አገር አድርጎ ወደ ኢትዮጵያ ተሰደደ። እነሱም በግብፅ በኩል ኢትዮጵያ ከምትባል አገር እስኪደርሱ ድረስ መላእክት ይከተሏቸውና ይመሯቸው ነበር። ልመናዋ ክብሯ በእውነት ለዘላለም በእኛ ለዘላለም ይደርብን፣ አሜን። የሰማነውን በዝነ ልቡናችን ያሳድርብን። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ያሳትፈን። የጻድቁ የአባታችን የአቡነ ተክለ ሃይማኖትን በረከት ከሁላችን ጋር ይሁን።
አልዕሉ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከነ። እግዚአብሔር ይባርከነ ወይሠ
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም አንቺ ነሽ። በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያንቺ ቤዛ በሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለሕዝብ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት የምትሆን እንዲሁም የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ንጽሕት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው ይጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ እግዚኦ ወይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ በ12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ በ12 ጊዜ። ኦ እግዚኦ ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ። ከማይሠራ ኃጢአትን እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። አንተን እግዚአብሔር ይባርከነ በአግብርቲሁ በሰላም። ስርየተ ይኩነነ ዘተመጦነ ሥጋከ ወደመከ አንጽሐነ በመንፈስ ንኪድ ኩሉ ኃይሎ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ንሴብሖ
ኪያከ ኩሉ